Two black subjects were last seen running down Lawrence Ave. Keep your hands where we can see them. Empty your pockets.
Yo, don't touch him!
Excuse me?
የፊልሙ ታሪክ የሚያሳየን በ1990ዎቹ በካናዳ ሲሆን ፍራንሲስ እና ሚካኤል የተባሉ ሁለት ወንድማማቾች በመብራት ማመንጫ ጣቢያ ቆመው እንመለከታቸዋለን። ወንድማማቾቹም ከእናታቸው ጋር ብቻቸውን ነው የሚኖሩት። ፍራንሲስ ታላቅ ወንድሙ ነው። እናም ለከተማው የተሻለ እይታ ለማግኘት ሚካኤል እንዴት የኤሌክትሪክ ማማው ላይ መውጣት እንዳለበት እያስተማረው ነው። ይህ ፊልምም በእነዚህ ወንድማማቾች ሕይወት ውስጥ ወደ ኋላና ወደፊት ሕይወታቸው እየወሰደን የሚያስቃኘን ገራሚ ፊልም ነው። በአሁኑ ሰዓት ሚካኤል ከልጅነት ፍቅሩ አይሻ ጋር ሲገናኝ እናያለን። ሚካኤልም አይሻን ወደ ቤት ወሰዳት። እዚያም እናቱ ሩት እንመለከታለን። ነገር ግን በአሁኑ ሰዓት ብዙ መናገር አትችልም ነበር። የአይሻ አባትም በቅርቡ ጊዜ ከዚህ ዓለም በሞት ተለይቷል። እናም የምትተኛበት ቦታ ያስፈልጋታል። የሚካኤል ወንድምም ፍራንሲስ ሞቶ ነበር። በዚህም ምክንያት ማይክል አሁንም ከእናቱ ጋር ብቻውን ነው የሚኖረው። ፊልሙም ወደ ፍራንሲስ እና ሚካኤል የልጅነት ጊዜ ይወስድናል። በዚያ ጊዜም እናታቸው የሌሊት ፈረቃ እየሰራች ነበር። ስለዚህም ምግባቸውን እንዲመገቡ ትናገራለች። እናም እንዳይወጡ ከውጭ ዘግታባቸው ትወጣለች። ከሄደችም በኋላ ልጆቹ ሾልከው ወጥተው ከተማዋን በማታ ይመለከቷታል። ከሄደችም በኋላ ልጆቹ ሾልከው ወጥተው ከተማዋን በማታ ይመለከቷታል። ፊልሙም ወደፊት ይወስደንና በጉርምስና ዘመናቸው ኮሌጅ ሲማሩ እናያቸዋለን። ፍራንሲስም የአናጢነት ትምህርት የሚወስድ ታዋቂ አሪፍ ልጅ ሲሆን ሚካኤል ደግሞ አይናፋር ልጅ ነበር። ተምረው እየወጡ ሳለ ሚካኤል ወደ ቤት ይሄዳል። ነገር ግን የፍራንሲስ ጓደኞች ጠርተው ማሸማቀቅ ጀመሩ። ፍራንሲስም ከጓደኛው ጄሊ ጋር ደረሰ እናም አስቆማቸው። ሚካኤልንም ወደ ቤት ሂድ ይለዋል። በድጋሚም ፊልሙ ወደ ልጅነት ጊዜያቸው ይወስደናል። በአንድ ሱፐርማርኬት ውስጥ ሚካኤል አይሻን ለመጀመሪያ ጊዜ ከአባቷ ጋር አይቶ በፍቅር የወደቀበት ጊዜ ነበር። በጉርምስና ጊዜው ላይ ሚካኤል እዛው ሱቅ ውስጥ ሲሄድ ታዳጊዋን አይሻን ይመለከታታል። በዚያው ቀን ሚካኤል ከወንድሙ ጋር ተቀምጦ አንዳንድ ነገሮችን ያወራሉ። ፍራንሲስም ማይክልን ኮሌጅ ጨርሶ ወደ ሙዚቃ መግባት እንደሚፈልግ ተናግሯል። በማግስቱ ሚካኤል በኮሌጅ ቤተ መጻሕፍት ውስጥ ወደ አይሻ ቀረበ። እርስ በእርስም ይተዋወቃሉ። አይሻም አባቷ ጀማይካዊ መሆኑንና እናቷ ፖርቹጋላዊ እንደሆነች ገለጸች። ሁለቱም ወላጆቻቸው ዝቅተኛ የኑሮ ደረጃ ላይ ያሉ ስደተኛ ሰራተኞች እንደነበሩም ነግራለች። ማይክልም እንደዛው እናቱ ጀማይካዊ መሆኑን ገለጸ። ነገር ግን አባቱን እስካሁን ድረስ አግኝቶትም አያውቅም። ማይክልም ወደ ቤቱ እየሄደ ሳለ የፍራንሲስ ጓደኞች አንድን ሰው ሲደበድቡና ከአካባቢያቸው እንዲርቅ ሲያስፈራሩ ተመለከተ። ከሄዱም በኋላ ሚካኤል ወደ ተደበደበው ሰው ቀረበ። ሰውየውም መሳቅ ይጀምራል። እናም ሚካኤል እብድ እንደሆነ በመገመት ጥሎት ሄደ። ወደ ልጅነታቸው ጊዜ ላይም ወስዶን በልጅነታቸው ማይክልና ፍራንሲስ ጥቁር ሰዎች ሱቅ እንደዘረፉ የሚገልጽ ዜና ይመለከታሉ። እናም ሚካኤል ፈራ። ፍራንሲስም ሚካኤል እንዳይፈራ በሩን በወንበር ዘጋው። ጠዋት ላይም ወንዶቹ አንድ ሰው ቤታቸው ውስጥ ለመግባት ሲሞክር ይሰማሉ። ነገር ግን እናታቸው ከስራ እየተመለሰች ነበር። ፍራንሲስም እናቱን ይንከባከባል። ምክንያቱም እሱ የበኩር ልጅ ነበር። ከልጅነቱ ጀምሮም እስከ ወጣትነቱ ድረስ እናቱን ይንከባከብ ነበር። እናም በአሁኑ ሰዓት በጉርምስናው ጊዜ ከቤት ለመውጣት ወስኗል። ነገር ግን ሩት ሚካኤልንም ከእርሱ ጋር እንዲወስድ አስገደደችው። ፍራንሲስም በንዴት እምቢ አለና ወጣ። ከዚያም ፍራንሲስ እና ጓደኞቹ አብዛኛው ጊዜያቸውን ወደሚያሳልፉበት በአካባቢው ወደሚገኝ የጃማይካ ጸጉር አስተካካይ ወደሆነው ወደ ዴዝራ ያቀናሉ። ፍራንሲስ እና ጄሊም የዲጄ ችሎታቸውን በመለማመድ እዚያ ይሰራሉ። በማግስቱም ፍራንሲስ የአናጢነት ትምህርቱ ላይ ወድቆ ከኮሌጅ አቁሟል። ወደ ቤትም አመራ። እናቱም በዚያ ምክንያት በጥፊ ትመታዋለች። በዚህም ፍራንሲስ በሃርድዌር መደብር ውስጥ መስራት ይጀምራል። አንድ ቀንም ማይክል እናቱና ፍራንሲስ በስራ ስለሆኑ አይሻን ወደ ቤት ይዟት ይመጣል። እናም ስለ ፍራንሲስ የሙዚቃ ፍቅር ያወራሉ። ነገር ግን ፍራንሲስ ወደ ቤት እየመጣ ነበር። ወደ ቤትም እየመጣ ሳለ በአካባቢው የምትገኝ አንዲት ትንሽ ልጅ ብስክሌት ተበላሽቶ ሲያይ ያስተካክልላታል። ወደ ቤትም መጥቶ ሚካኤልና አይሻን ይመለከታል። አይሻም ወደ ቤት ከሄደች በኋላ ፍራንሲስ እና ሚካኤል እናታቸውን ለእራት ይጠባበቃሉ። ሩትም ወደ ቤት ተመለሰች። ነገር ግን አሁንም በፍራንሲስ ስለተበሳጨች ከልጆቹ ጋር አልበላችም። በኋላም ፍራንሲስ ለሚካኤል ከቤት እየወጣ መሆኑን ገለጸ። ሚካኤልም ትቷቸው ሊጠፋ እንደሆነ ጠየቀው። ነገር ግን ቤት ብቻ እየቀየረ እንደሆነና ገንዘብም እንደሚልክላቸው ገለጸም። ማታም ወደ ቤታቸው እየተመለሱ ሳለ ሁለት ወንዶች ሲጨቃጨቁ ይመለከታሉ። እናም አንደኛው ታጥቆ ነበር። ክርክሩም ወደ አደገኛ ወደሆነ ጸብ ይቀየራል። እናም አንደኛው ይተኮስበታል። እርሱም የፍራንሲስ ጓደኛ የሆነው አንቶን ነበር። ሚካኤልም ፍራንሲስን ይዞ ይሸሻል። ወደ አሁኑ ሰዓትም ስንመለስ የሩት የአእምሮ ጤንነት በፍራንሲስ ሞት ምክንያት እየተባባሰ ሄዶ ሚካኤል እየተቸገረ ነው። አባቷም በቅርቡ ስላረፈ ለተወሰነ ጊዜ ከእነርሱ ጋር ስለምትቆይ ስለ አይሻም ነገራት። በኋላም ማይክል ወደ ስራ ለመሄድ ይዘጋጃል። ነገር ግን እናቱ ፍራንሲስን ለመፈለግ ወደ ድንገተኛ አገልግሎት ስትደውል ሰማ።
ሚካኤልም ፍራንሲስ መሞቱን አስታውሷት ያጽናናታል። ወደ ስራውም ያቀናል። ፊልሙም ወደ ኋላ ወስዶን ትንሹ ሚካኤል ለመተኛት ሲፈራ እንመለከተዋለን። ስለዚህም ልጆቹ ወደ እናታቸው መጥተው ሚካኤል በዜና ላይ ያያቸው ወንጀለኞች ምክንያት እንደፈራ ነገሯት። በዚህም ሩት ወንዶቹ ልጆች በቤታቸው ውስጥ እስከሆኑ ድረስ ማንም እንደማይመጣና ደህና እንደሚሆኑ ታረጋግጣለች። ቤተሰቡም በሚቀጥለው ቀን ለሽርሽር ይሄዳሉ። ድጋሚ ፊልሙ ወደ አሁኑ ሰዓት ይመልሰናል። ሚካኤልም አሁን ድሮ ፍራንሲስ ይሰራ የነበረውን ስራ እየሰራ እንደሆነ ያሳየናል። ከዚያም በጉርምስና ጊዜያቸው ባለፈው ሚካኤልና ፍራንሲስ አንቶን በጥይት ሲመታ አይተው ከፖሊሶች ሲሸሹ እናያለን። ፖሊሶቹም በኃይል ያዟቸው። እናም በኋላ ወደ ቤታቸው ወስደው ይጥሏቸዋል። ፖሊሶቹም ወንዶቹ ልጆች ንጹህ እንደሆኑ ነገሩ። ነገር ግን የተኩስ ግጭት ምስክሮች መሆናቸውን ለእናታቸው ይናገራሉ። በኋላም ቤተሰቡ ወደ ቤት ይገባሉ። እናም ፍራንሲስ እቃውን ማሸግ ሲጀምር ሩት በቁጣ ወዴት እንደሚሄድ ትጠይቀዋለች። ፍራንሲስም ምንም መልስ ሳይሰጣት እናቱን ገፍትሮ ይወጣል። ሚካኤልም ሄዶ ሩትን ያስተኛታል። በማግስቱ ሚካኤል ወደ አይሻ ቤት አቀና። እናም አብሯት ተቀምጦ አንዳንድ ነገሮችን ያወራሉ። ሚካኤልም ስለ ፍራንሲስ ለአይሻ ይነግራታል። እናም አይሻ ሄደው እንዲያወሩት ሀሳብ ታመጣለች። ከዚያም ተነስተው ይተቃቀፋሉ። በኋላም አንድ ፖሊስ ዝም ብሎ ይመለከታቸዋል። አይሻም ተበሳጭታ የፖሊሱን መኪና መስኮት ትሰብራለች። ከጉርምስና ጊዜያቸውም ወደ አሁኑ ጊዜ ስንመለስ በአሁኑ ወቅት አይሻ ከሩት ጋር እያወራች ነበር። እናም ስለ አባቷም ትናገራለች። ፊልሙም ወደ ልጅነት ጊዜያቸው በቅጽበት ወስዶን ልጆቹ የአባታቸውን ፎቶ ለመጀመሪያ ጊዜ ሲያገኙ አሳይቶን ወደ አሁኑ ሰዓት ይመልሰናል። በአሁኑ ሰዓትም እናታቸው ሩት በባዶ እግሯ ወደ ሸለቆ ሲሄዱ እንዳየች ለሚካኤል አንዲት ሴት መጥታ ትናገራለች። ሚካኤልና አይሻም ሩትን ለማምጣትና ጫማ መልሳ እንድታደርግ ለማድረግ በፍጥነት ወጡ። በዚያን ቀንም ሚካኤል ትንሽ መክሰስ በላ። እናም ቤታቸው ከልክ በላይ የሞቀ ስለሆነ የመስኮቱን መስታወት በጋዜጣ ይሸፍነዋል። አመሻሽ ላይም ሩት ከስራ ተመለሰች። እናም እንዲሁ ከመሬት ተነስታ በሚካኤል የኑሮ ሁኔታ ተበሳጨች። በንዴትም ሚካኤል ላይ የያዘችውን ዕቃ ወረወረች። ከዚያም ወደ ቀልቧ ተመልሳ በአዘን ስሜት ወደ መሬት ላይ ቁጭ አለች። ከዚያም ፊልሙ ወደ ጉርምስና ጊዜያቸው ይወስደናል። በዚያም ሚካኤል ወንድሙና ጓደኞቹ ወደሚኖሩበት ጸጉር ቤት ይሄዳል። ፍራንሲስም የመኪናውን ቁልፍ ከጄሊ ወሰደ። እናም ከሚካኤል ጋር አብረው እራት ለመብላት ይዞ ይወጣል። ከዚያም በኋላም ሁለቱም እራት እየበሉ ሳለ ፍራንሲስ ለማይክል መልኩን ማስተካከልና በራስ መተማመን እንዲጨምር መከረው። ፍራንሲስም አባታቸው የት እንደሚኖር እንዳወቀና ሚካኤልን ከእርሱ ጋር ለመውሰድ እንደወሰነም ገለጸ። ምንም እንኳን ሚካኤል ስሜታዊ ቢሆንም እርሱን ለማግኘት ተስማምተዋል። አባታቸው ወደሚኖሩበት ሕንፃ ላይም ከደረሱ በኋላ ማንነታቸውንና ስማቸውን እየጮሁ ይናገራሉ። ነገር ግን አባታቸው አላወቃቸውም። እናም እንዳይገቡ አልፈቀደላቸውም። ያሰቡትንም ሳያደርጉ ይመለሳሉ። ከዚያም ሚካኤል ወደ አይሻ ቤት በማቅናት ስለ አባቱ ይናገራል። አይሻም ሩትን ስለ አባቷ ለመጠየቅ ሀሳብ አቀረበች። ነገር ግን ሚካኤል ሊያስቸግራት ስላልፈለገ እንዳትጠይቃት ነገራት። አይሻም ሚካኤልን ወደ ክፍሉ ወስዳ ሳመችው። ፍራንሲስ ግን ወደ ዴዝሪ ጸጉር ቤት ተመለሰ። ፍራንሲስም ግብረ ሰዶማዊ እንደሆነ ከጄሊ ጋር በሚያደርጉት ነገር ግልጽ ነው። በአባቱ ምክንያትም ሲያለቅስ ጄሊ ያጽናነዋል። ከጉርምስና ጊዜያቸውም ተመልሰን በአሁኑ ሰዓት ሚካኤል ከስራ ተመልሶ ጄሊን ከሩት ጋር አየ። አይሻም እንደጋበዘችውና ሩት ከእርሱ ጋር ዘፈኖችን እየሰማች እንደሆነ ገለጸችለት። ማይክልም ጄሊን ሰላም አለው፣ ግን ትንሽ ተበሳጭቶ ነበር። በማግስቱ ጠዋትም አይሻና ጄሊ ከሩት ጋር ምግብ እያበሰሉ ሳለ ሚካኤል ያያቸዋል። ነገር ግን ትንሽ አሞት ስለነበረ ጥሏቸው ይወጣል። የሆነ ጊዜም ከፍራንሲስ ጋር በአውቶቡስ ማቆያ ላይ ቁጭ ብለው ሳለ አንዳንድ ዘራፊዎች መጥተው ያዋክቧቸዋል። ወሮ በላውም ቢላውን አወጣ። ነገር ግን ፍራንሲስ ስለቱን በእጁ ይዞ ወሮበላውን አስፈራርቶ እንዳባረረው ሚካኤል በትውስታ ያስቃኘናል። ነገር ግን ስለቱን በእጁ ይዞ ስለነበረ እጁ እየደማ ነበር። በአሁኑ ሰዓትም ሚካኤል ወደ ቤት ይመለሳል። ነገር ግን ቤታቸው በሰዎች ተሞልቶ ጭፈራ ቤት መስሎ ነበር። አይሻም ጓደኞቿን ለሩት ስትል እንደጋበዘች ገልጻለች። ሩትም እየተዝናናች ነበር። ነገር ግን ሚካኤል ተናዶ ሁሉም ሰው ቤቱን ለቆ እንዲወጣ ጮኸ። ሩትንም በኃይል ወስዶ ወደ ክፍሏ ወስዶ አስተኛት። ሁሉም ሰው ከሄደ በኋላ ሚካኤል ከአይሻ ጋር ይነጋገራል። አይሻም ወላጆቿና የሚካኤል እናት ሕይወታቸውን ሙሉ በዝቅተኛ የሕይወት ደረጃ እየኖሩ የደከሙ ስደተኛ መሆናቸውን ታስታውሳለች። ያም የሆነው ለልጆቻቸው ሲሉ እንዲያደርጉም ትነግረዋለች። በኋላም ጄሊ ከእነርሱ ጋር ተቀላቀለ። እናም ማይክል ሰብአዊ ይቅርታ ጠየቀው። ወደ ጉርምስና ጊዜያቸው ስንመለስም በዕለቱ ሚካኤል እና አይሻ ለመዝናናት ወደ ፓርቲ ይገባሉ። እናም የፓርቲው አዘጋጅ ፍራንሲስ ነበር። በፓርቲው እየተዝናኑ እየጨፈሩ ሳለም ፖሊሶች ይመጣሉ። ፖሊሶችም በአቅራቢያው ያለ ባርና ሬስቶራንት በሁለት ጥቁር ሰዎች እንደተዘረፈ ይናገራሉ። እናም ሰዎቹ እየፈለጉ እንደሆነም ነገሯቸው። ሁሉንም ሰው ለፍለጋ እንዲሰለፉ ይጠይቃሉ። እናም ዘረኝነታቸውን መታገስ ከማይችለው ፍራንሲስ በስተቀር ሁሉም ታዘዙ። ነገር ግን እሱም በመጨረሻ ተስማማ። ፖሊሶቹም ከፈተሹ በኋላ በእነርሱ ላይ ምንም ነገር አላገኙም ነበር። ስለዚህም ሄዱ። በኋላም በነጋታ ሁሉም ወደ ክለብ ያቀናሉ። ጄሊና ፍራንሲስም የሙዚቃ ተወዳዳሪዎች ነበሩ። ስራቸውንም ሲያቀርቡ ታዋቂ promoter ችሎታቸውን እየተመለከተው ነበር። ጄሊና ፍራንሲስም ሙዚቃቸውን ያቀርባሉ። በዚህም promoter ኡ ቆሞ ያጨበጭብላቸዋል። ፍራንሲስም ውድድሩ እንዳሸነፉ ጠየቀ። ነገር ግን promoter ኡ ምንም ምላሽ አልሰጠውም። በሚቀጥለው ውድድሩም እንዲመጣ ነገረው። በዚህም ጄሊና ፍራንሲስ ተበሳጭተዋል። ነገር ግን ጓደኞቻቸው ሊያበረታቷቸው ይሞክራሉ። ፍራንሲስም አዘጋጁ እየዋሻቸው እንደሆነ በመገመት ተመልሶ ሊገባ ይሄዳል። ግን ጠባቂዎቹ አስቆሙት። ፍራንሲስም ከእነርሱ ጋር መፋለም ይጀምራል። ሚካኤልም በዚህ መሃል ሊገባ ቢሞክር እርሱንም መሬት ላይ አስተኝተውት እንዳይነሳ ያደርጋሉ። ከዚያም ፍራንሲስን እንዳልነበር አድርገው ይደበድቡታል። ወደ አሁኑ ሰዓትም ስንመለስ ሩት በማለዳ ተነስታ ከቤት ትወጣለች። በኋላም አይሻ ሚካኤልን ቀስቅሳ ሩት አደጋ ውስጥ እንደገባች ነገረችው። ወደ ኋላ እንደገና ተመልሰንም የቆሰለው ፍራንሲስን ስንመለከት ማይክል ወደ ቤቱ ይዞት ይመጣል። እዚያም እናቱን ስለ ሁሉም ነገር ይቅርታ ይጠይቃታል። ሩትም አልኮል አምጥታለት ታሽገው ወደ መታጠቢያ ቤት ትሄዳለች። ነገር ግን ፍራንሲስ እንደገና ሾልኮ ከቤት ወጣ። ሚካኤልም መንገድ ላይ አግኝቶት ወደ ዴዝሪያ ጸጉር ቤት ወሰደው። እዚያም ጄሊና ጓደኞቹ ፍራንሲስን ለማረጋጋት ቢሞክሩም ፍራንሲስ ይጮህባቸዋል። እናም ፈሪዎች በማለት ያወራቸዋል። ይህ በእንዲህ እንዳለ ፖሊሶች እንደገና ወደ ጸጉር ቤቱ ገቡ። በዚህ ጊዜም በአቅራቢያ ፍልሚያ ውስጥ የነበረ ተጠርጣሪ እየፈለጉ ነበር። የፍራንሲስን ቁስል ስላዩም ሁሉም እንዲሰለፉና መታወቂያቸውን እንዲያሳዩ ጠየቁም። ፍራንሲስም ባለመተባበር ለምን እንደ ወንጀለኛ እንደሚያዩአቸው ወደ እነርሱም በድፍረት ይጠጋል። እናም ፖሊሱ ፍራንሲስ ላይ ተኩሶ ይገለዋል። በማግስቱም ቤተሰቦቹ የቀብር ስነ ስርዓት አደረጉለት። በቀብር ቦታው ሚካኤል አባቱን ይመለከተዋል። ነገር ግን ብዙም ሳይቆይ ይሰወርበታል። ቤት ውስጥም ሩት የፍራንሲስን ጃኬት ለብሳ ለቀሰች። ሚካኤልም ወደ ቤት ተመለሰና ሩት በመዶሻ ሁሉንም ነገር ስታጠፋ ይመለከታታል። መዶሻውንም ወስዶ ያጽናናታል። በኋላ አይሻ ሩትን ለማየት ትመጣለች። እናም የፖሊሱ መተኮስ ህጋዊ እንደሆነ ሁሉም እንደተስማሙም ትነግረዋለች። ዴዝሪያ ላይም ሁሉም ሰው እንደተበተነም ነገረችው። በአሁኑ ሰዓትም አንዲት ነርስ ሩት በህይወት እንዳለች እና ቀላል ጉዳት ብቻ እንደደረሰባት ለሚካኤል ነገረችው። ሚካኤልም አጠገቧ ተቀምጦ እጇን ይይዛል። ተሽሏትም ወደ ቤት ትመለሳለች። አንድ ቀን ሚካኤል ወደ ቤት ሲመለስ በፍራንሲስ ሙዚቃ ሩት ከአይሻና ከጄሊ ጋር ስትመገብና ስትጨፍር ያገኛታል። ሚካኤልም ከሩት ጋር አብሮ በደስታ ሲደንስ እያሳየን ፊልሙ ይቋጫል።